የኦርቶዶክስ ቤተ ክርስቲያንን ይቅርታ ጠይቅ የተባለው ኦኤምኤን ያልተጠበቀ እርምጃ ወሰደ። ሙሉ በሙሉ ለባለስልጣናት የተሰጠው የኮንዶሚኒየም ህንፃ ጥያቄ አስነሳ። የኢትዮጵያ ንግድ ባንክ አዲሱን ፕሬዝዳንቱን ይፋ አደረገ። ሰላም በያላችሁበት ውድ ቤተሰቦች፣ የፈታ ዴሊ ፈጣን የመረጃዎች ማዕድ ለዚች ሰዓት እነዚህን አንገብጋቢ ጉዳዮች ይዛላችሁ ብቅ ብላለች። ቀጥለን አሁን የጠቆምናችሁን ርዕሶች እንዘረዝራችኋለን። መሰናዷችን ለፍላጎታችሁ የሚመች ሆኖ ብታገኙት like በማድረግ ሐሳብን ቢኖራችሁ በ comment ሳጥኗ በኩል አሳውቁን እያልን ዝርዝሮቹን ከኦኤምኤን እና ከቤተ ክርስቲያኒቱ ጉዳይ ጀመርን። የኦርቶዶክስ ቤተ ክርስቲያንን ይቅርታ ጠይቅ የተባለው ኦኤምኤን ያልተጠበቀ እርምጃ ወሰደ። በቅርቡ የጀዋር መሐመድ ኦኤምኤን ከቅዱስ ሲኖዶሱ ጋር እሰጥ አገባ ውስጥ ገብቶ እንደነበር ይታወሳል። ለዚህ ደግሞ አንዱና ዋነኛው ምክንያት ጥር 9 ቀን 2012 ዓ.ም በኦሮምኛ ቋንቋ በጣቢያው በተሰራጨው በፕሮፌሰር መረራ ጉዲና የሚመራው ኦፌኮ በገብረ ጉራቻና በፍቼ ባከናወነው የምርጫ ቅስቀሳ የሚመስል ህዝባዊ ጉባኤ ላይ አቶ ኃይለ ሚካኤል ታደሰ የተባሉ ግለሰብ ያደረጉት ንግግር ይዘት ነው። የኢትዮጵያ ብሮድካስት ባለስልጣንም ቅሬታውን ወይም ክሱን ከብሮድካስት አዋጅ 533/99 አንጻር በመመርመር የሚከተሉትን ጉድለቶች ማግኘቱን ይፋ አድርጓል። ኦኤምኤን ያልተረጋገጡና ምንጫቸው ያልታወቁ መረጃዎችን ከማቅረብ አኳያ እንዲሁም የሌሎችን እምነት በማንኳሰስ በህዝቦች መካከል የእርስ በርስ ግጭት የሚቀሰቅስ በሐሰት የሚወነጅል ንግግርን በማስተላለፍ ተከሷል። በጣቢያው ከተላለፈው የአቶ ኃይለ ሚካኤል ታደሰ ንግግር የሚከተሉት ይጠቀሳሉ። እናንተ የኦሮሞ ወጣቶች በኦርቶዶክስ ቤተክርስቲያን ውስጥ እንግዶች ሆናችኋል። ለምንድን ነው እንግዶች የሆናችሁት? ዶክተር ብርሃኑ ነጋን መስቀል አሳልማ ፕሮፌሰር መረራ ጉዲናን የምታገል ቤተክርስቲያን አንፈልግም። በሃይማኖት የምትከፋፍልን ቤተክርስቲያን አንፈልግም። ኦሮሞን በጎሳ የምትከፋፍል ቤተክርስቲያን አንፈልግም። ቤተክርስቲያኗ የፊውዳሎች ኤምባሲ ሆናለች። የፖለቲካ ኤምባሲ መፍረስ አለበት። የፊውዳሎች የፖለቲካ ኤምባሲ መፍረስ አለበት። የቀድሞ ሰዎች የፖለቲካ ኤምባሲ መፍረስ አለበት። ቤተክርስቲያንን ሰብራችሁ ግቡና ከእጃቸው ተቀብላችሁ እጃችሁ አስገቡ። ኦሮሞን ነፃ እናወጣለን። ደብረ ሊባኖስ የእናንተ ነው። ካሁን በኋላ ደብረ ሊባኖስ ላይ የምታዙት እናንተ ናችሁ። እኛ ሰላሌ ላይ ቤተክርስቲያንን ነፃ ማውጣት አለብን የሚል ይዘት ያላቸው ናቸው። ኦኤምኤን ለፈጸመው የሕግ ጥሰት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በይፋ ይቅርታ እንዲጠይቅ በሕጉ መሰረት በቀረቡት ይዘቶች ተመጣጣኝ የሆነ የቤተ ክርስቲያኗ መልስ እንዲያስተናግድ በባለስልጣኑ ታዟል። በተጨማሪም በቀጣይ መሰል ስህተት እንዳይደግም ማስጠንቀቂያ ተቀብሏል። ነገር ግን ኦኤምኤን ይህን ተከትሎ የወሰደው እርምጃ ከጴጥሮሳውያኑ ዘንድ ያልተጠበቀ ነበር። በእነሱ በኩል ይቅርታ ይጠይቃል ተብሎ ሲጠበቅ የነበረው ኦኤምኤን ኑና በቴሌቪዥን ጣቢያ በኩል ቃለ መጠይቅ ላድርግላችሁ ሲል ደብዳቤ ጽፎላቸዋል። ደብዳቤው እንዲህ የሚል ነው። ጉዳዩ ለቃለ ምልልስ ስለመጋበዝ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን አስፈላጊውን የሳተላይት ቴሌቪዥን ፍቃድ በማግኘት የሕዝብ ዓይንና ጆሮ ሆኖ እያገለገለ የሚገኝ የሚዲያ ተቋም ነው። የኢትዮጵያ ብሮድካስት ባለስልጣን የካቲት 3 ቀን 2012 በላከልን የቅሬታ አስተያየት መሰረት በስርጭታችን ላይ ቅሬታ እንዳላችሁ ተገንዝበናል። በመሆኑም የኦሮሚያ ሚዲያ ኔትወርክ በፕሮግራሙ ላይም ሆነ በቤተ ክርስቲያናችሁ ወቅታዊ ሁኔታ ዙሪያ ከእናንተ ጋር ቃለ ምልልስ በማካሄድ ወቅታዊ የሆነ መረጃ ለሕዝቡ ማቅረብ ይፈልጋል። በዚሁ መሰረት በማንኛውም በሚመቻችሁ ቀንና ሰዓት የኦኤምኤን ዋና አዘጋጅ ጋዜጠኛ ደጀኔ ጉተማን በስልኩ በማነጋገር ቀጠሮ አስይዛችሁ አዲስ አበባ ኡራኤል አካባቢ አዋሽ ኢንሹራንስ ህንፃ ላይ በሚገኘው ዋና ስቱዲዮአችን ተገኝተው ወቅታዊ የሆነ መረጃ ለሕዝቡ ለማቅረብ የተለመደውን ትብብራችሁ እንድታደርጉ በአክብሮት እንጠይቃለን። ለሚደረግልን ቀና ትብብር በቅድሚያ እናመሰግናለን። ታዲያ ኦሮሚያ ሚዲያ ኔትወርክ የቃለ መጠይቅ ግብዣ ማድረጉ ከጴጥሮሳውያን ህብረት ወቀሳ አስከትሎበታል። መርህ የተከተለ አይደለምም ተብሏል። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እውነትነቱ ያልተረጋገጠ ክብርና ልዕልናን የሚጋፋ መርሃ ግብር በመስራቱ የኢትዮጵያ ብሮድካስት ባለስልጣን ቤተክርስቲያንን ይቅርታ እንዲጠይቅና በተመሳሳይና እኩል በሆነ የአየር ሰዓት የቤተ ክርስቲያኗን ምላሽ እንዲያስተናግድ የሰጠውን ትዕዛዝ ወደ ጎን ብሎ በአቋራጭ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረትን ለቃለ ምልልስ መጥራቱ መርህ ያልተከተለ በመሆኑ እንደማይቀበለው ህብረቱ ገልጿል።
ህብረቱ ለኦኤምኤን የጻፈው ደብዳቤ እንዲህ የሚል ነው። ጉዳዩ የቃለ ምልልስ ግብዣን ይመለከታል። የካቲት 19 ቀን 2012 ዓ.ም የኢትዮጵያ ብሮድካስት ባለስልጣን በላከልን አስተያየት በስርጭታችን ላይ ቅሬታ እንዳላችሁ ስለተገነዘብን በፕሮግራማችን ላይና በቤተ ክርስቲያን ወቅታዊ ሁኔታ ዙሪያ ቃለ ምልልስ ለማድረግ የላካችሁት የግብዣ ደብዳቤ የካቲት 21 ቀን 2012 ዓ.ም ደርሶን ተመልክተነዋል። ጣቢያችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በሚያሰራጨው እውነትነቱ ያልተረጋገጠና ክብርና ልዕልናን የሚጋፋ ፕሮግራም ለኢትዮጵያ ብሮድካስት ባለስልጣን ቅሬታ ቀርቦ እናንተም መልስ ሰጥታችሁበት መጣራቱ የሚታወቅ ነው። ባለስልጣን መስሪያ ቤቱ የካቲት 3 ቀን 2012 ዓ.ም የጻፈላችሁ ደብዳቤም በጉዳዩ ላይ ምላሽ እንድትሰጡ የሚጠይቅ እንጂ እኛን ቃለ ምልልስ እንድታደርጉ የሚጠይቅ አይደለም። በተደረገው ማጣራትም ጣቢያችሁ በአራት አንኳር ጭብጦች ህገወጥ ተግባር መፈጸሙ ተረጋግጧል። ባለስልጣን መስሪያ ቤቱ በህግ በተሰጠው ስልጣን መሰረትም የካቲት 18 ቀን 2012 ዓ.ም በጻፈው የማስጠንቀቂያ ደብዳቤ ጣቢያችሁ ቤተ ክርስቲያንን ላደረሰባት በደል በይፋ ይቅርታ እንዲጠይቅና በአዋጅ ቁጥር 533 ህዝባር 99 አንቀጽ 42 መሰረት በተሰራጨው ፕሮግራም ውስጥ ቅሬታ በቀረበባቸው ይዘቶች ላይ የቤተ ክርስቲያንን ቅሬታ በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት አስተናግዳችሁ አፈጻጸሙን ሪፖርት እንድታደርጉ አዟችኋል። እውነታው ይሄ ሆኖ ሳለ በቤተ ክርስቲያን ላይ የፈጸማችሁትን በደል በባለስልጣን መስሪያ ቤቱ የተደረገውን ማጣራትና የተሰጣችሁን የማስጠንቀቂያ ትዕዛዝ ወደ ጎን በመተው አገልግሎቱን የጨረሰ ደብዳቤ በመጥቀስ ለቃለ መጠይቅ ግብዣ መላካችሁ ግርምትን ፈጥሮብናል። ይህ ድርጊት ሕግን አክብሬ እየሰራው ነው ከሚል ተቋም የሚጠበቅ አይደለም። በመሆኑም ባለስልጣን መስሪያ ቤቱ የካቲት 18 ቀን 2012 ዓ.ም በሰጣችሁ የማስጠንቀቂያ ትዕዛዝ መሰረት አስቀድማችሁ ቤተ ክርስቲያናችንን በይፋ ይቅርታ ጠይቁ። ከይፋዊ ይቅርታው በኋላ በተሰራጨው የፕሮግራም ይዘት ላይ ቤተ ክርስቲያን ያላትን ቅሬታ በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት ለማቅረብ ዝግጁዎች መሆናችንን እንገልጻለን። ሙሉ በሙሉ ለባለስልጣናት የተሰጠው ኮንዶሚኒየም ህንፃ ጥያቄ አስነሳ። የ40/60 የጋራ መኖሪያ ቤት ዕጣ የካቲት 27 ቀን 2011 ዓ.ም ከ18,000 በላይ ለሚሆኑ ዕድለኞች ዕጣው ወጥቶ ውል ተዋውሏል። ይሁን እንጂ ቆጣቢዎች እስካሁን ወደ መኖሪያ ቤታቸው መግባት አለመቻላቸው ታውቋል። መገናኛ ከገቢዎች ሚኒስቴር አጠገብ የሚገኘው የ40/60 የጋራ መኖሪያ መንደር ብሎክ 3 ለመንግስት ባለስልጣናት ተሰጥቷል። ህንፃው ቀለም ተቀብቶ የውሃና መብራት መሰረተ ልማት አውታሮች ተዘርግተውለት ለባለስልጣናቱ መደበኛ አገልግሎቱን እየሰጠ መሆኑም ተረጋግጧል። ግቢ ውስጥ የባለስልጣናቱ የመኪና ማቆሚያ የተዘጋጀ ሲሆን ተሽከርካሪዎች ሲወጡና ሲገቡም ይስተዋላል። ከዛሬ ነገ መንግስት ወደ ቤታችን እንድንገባ ጥሪ ያቀርብልናል ስንል ቤታችን ውስጥ ራሳቸው ባለስልጣናቱ ገብተውበታል ማለታቸውን ኢትዮጲስ ከምንጮች አጣርቻለሁ ብላለች። ለባለስልጣናቱ ደህንነት ሲባል ግቢው በፍርግርግ ብረት ታጥሮና ጥቁር ቀለም ተቀብቶ እየተገለገሉበት መሆኑንም ተናግረዋል። ከ18,000 የ40/60 ቆጣቢ ዕድለኞች ችላ ተብለው በተለየ መልኩ የዚህ ህንፃ ብሎክ 3 ነዋሪዎች ወደ ቦሌ ክፍለ ከተማ ወረዳ 5 ወሳኝ ኩነት ጽሕፈት ቤት በመሄድም የቀበሌ መታወቂያ እያወጡ ነው። እዚያው ግቢ ውስጥና ከግቢው ውጭ የሚገኙ ሌሎች ህንፃዎች ተጠናቀው ለዕድለኞች ሳይተላለፉ የብሎክ 3 ብቻ መጠናቀቅና ለባለስልጣናት መሰጠቱ አስገራሚ ነው ብለዋል ስማቸው እንዳይጠቀስ የፈለጉ የኢትዮጲስ ጋዜጣ ምንጮች። የኢትዮጵያ ንግድ ባንክ አዲሱን ፕሬዝዳንቱን ይፋ አደረገ። ያለፉትን ወራት በቀውስና በውዝግብ ያሳለፈው የኢትዮጵያ ንግድ ባንክ አዲስ ፕሬዝዳንት እንደተሾመለት ዋዜማ መረጃውን አግኝቻለሁ ብላለች። አዲሱ ፕሬዝዳንት አቢይ ሳኖ ትናንት የሹመት ደብዳቤ የደረሳቸው ሲሆን ዛሬ ስራ እንደሚጀምሩም ይጠበቃል። አቶ አቢይ ሳኖ የኦሮሚያ ኢንተርናሽናል ባንክ እንዲሁም የባንኮች ማህበር ፕሬዝዳንት በመሆን ሲያገለግሉ ነበር። በቀደሙት ዓመታትም በኢትዮጵያ ንግድ ባንክ ውስጥ በነበራቸው የአመራርነት ድርሻ በብቃታቸው ከበሬታን ያገኙ ባለሙያ እንደነበሩ ዋዜማ ያነጋገርኳቸው የባንክ ባለሙያዎች ነግረውኛል ብላለች። በ2010 ዓ.ም ለኢትዮጵያ ንግድ ባንክ ፕሬዝዳንትነት ከተሾሙ ጀምሮ ብዙ ውዝግብ የተነሳባቸው አቶ ባጫ ጊና የቀድሞ የብሔራዊ ባንክ ገዢ አቶ ተክለወልድ አጥናፉ ለንግድ ባንኩ አዲስ የቦርድ ሊቀመንበር ሆነው መሾማቸው ከተሰማ 2 ሳምንት ባልሞላ ጊዜ ውስጥ ከባንኩ ፕሬዝዳንትነት ተነስተው ከሌሎች የቀድሞ የመንግስት ስራ ኃላፊዎች ጋር ለአምባሳደርነት መሾማቸው ተሰምቷል።
ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።